ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ሰሞኑን ጠፋ ብዬ ነበረ። እንደዚሁም በውስጥ መስመር ምን ሆነሽ ነው የጠፋሽብን፣ በሰላም ነው ወይ ምናምን እያላችሁ የጠየቃችሁኝ ያላችሁ፣ በሰላም ነው የጠፋሁትኝ፣ ግን ዛሬ ከች ብያለሁ። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አብራችሁ የምሆነው ዘብና ነኝ። አብራችሁ ስለምትቆዩ፣ ስለምታዳምጡኝ፣ subscribe ስለምታደርጉኝ፣ መልካም አስተያየት ስለምሰጡኝ ከልብ ነው የማመሰግነው። አክባሪ ይስጥልኝ። ዛሬ ይዤላችሁ የመጣሁት ስለ ሬቻ በዓል ነው። እንግዲህ ሬቻ እንደሚታወቀው የኦሮሚያ ክልል ባህል ነው ማለት ነው፣ ማለት ባህላቸው ነው። በዚህ አጋጣሚ ለእውነተኛ ኦሮሞዎች ኢትዮጵያዊነትን የምትወዱ እንኳን አደረሳችሁ ማለት እፈልጋለሁ፣ እንደ አንዲት ሴት ማለት ነው። ነገር ግን የኦሮሚያን ባህል አስታካችሁ ወይም ሬቻን አስታካችሁ። በነገራችን ላይ ሬቻ የክርስትና ሃይማኖት አይፈቅድም። ምክንያቱም ሬቻ በዓል የሃይማኖት አስተምህሮ እንዳለ ያን ለሃይማኖት አባቶች ትቼዋለሁኝ። ነገር ግን ባህላችሁ እንደመሆኑ መጠን እንኳን አደረሳችሁ ማለት እፈልጋለሁ። በዚህ አጋጣሚ ይህን ሬቻን አስታከው ግን የአማራን ሕዝብ እንጎዳለን ወይም ደግሞ እናናድዳለን ብለው ትግራይን የማይወክሉ ትግሬዎችና እንደዚሁም ንጹህ ኦሮሞዎችን የማይወክሉ ኦሮሞኖች ባይሆን ሲጋጋጡ ተመልክተናል። ባሌን ጎዳሁ ብላ ምንድን ነው በጋሬጣ የሚባል ነገር አለ። ለአማራ ሕዝብ ይሄ ጉዳዩም አይደለም፣ ምንም ነገርም አይደለም ማለት ነው። ነገር ግን ለምሳሌ ሎዛ የኦሮሞ ተወላጆች እኛን አትወኪንም፣ ቀሚሳችንን አውልቂ፣ አትጋጋጭ እኛን ለመምሰል፣ ስለዚህ እኛን ስለማትመስሊ ቀሚሳችንን አውጭ ብለው አዋርደዋታል። እንደሚታወቀው እንግዲህ ይህንን ስላችሁ እኔ እውነተኛ ነገር ነው ይዤላችሁ የምመጣው። እየመረራችሁትም ዋጡት። ገባችሁ? ስትፈልጉ ዋጡት፣ ስትፈልጉ እንደፈለጋችሁ ማድረግ ትችላላችሁ። እኔ reality ነው፣ እኔ ለማስመሰል ሰው እንዲወድ ብዬ ለማሽቃበጥ ምናምን አለም እኔ እዚህ ጋር የምመጣው፣ ግን reality ውን እንደ አንዲት የአማራ ሴት ወይም ደግሞ እንደ አንዲት ኢትዮጵያዊት ሴት መሬት ላይ ያለውን ሀቅ ነው ማለት ነው ይዤላችሁ የምመጣው። እኔ የማንም ሰው ጥላቻ የለብኝም። ነገር ግን ማንኛውም ኢትዮጵያዊ አንገቱን ቀጥ አድርጎ የሚሄድባትን ኢትዮጵያ ነው የምፈልገው እኔ። ስለዚህ ማን አንዱ መጤ አንዱ ተቀማጭ ምናምን የሚባልባት ሀገር ልትኖር አይቻልም ማለት ነው። አማራን ያገለለ ሀገር ሊኖር አይችልም። እንደዚሁም ሌላውን ያገለለ ሀገር ሊኖር አይችልም ማለት ነው። ሁላችንም ብሔር ብሔረሰቦች በአንድ ላይ ተከባብረን የምንኖርባት ሀገር ነው የምንኖረው። ስለዚህ አማራ ደግሞ በዚህ አጋጣሚ አትኖሩም ተብሎ ተከልክሎ፣ ነፃነቱን ተቀምቶ፣ ህልውናውን ተነፍጎ አማራ እንዳይኖር ትግሬና አማራ ተመሳጥረው ማለት ነው አገራቸው ሂደው ቤታቸውን አንኳኩተው እየደፈሯቸው፣ እያባረሯቸው፣ እየገደሏቸው ይገኛሉ ማለት ነው። ስለዚህ አሁንም እንደምነግራችሁ ሎዛ ልብሳችንን አውልቂ፣ አዋርደሽናን፣ አባትሽ ከዚች አንቺ ውሃ ከተነከርሽባትኝ ቅቤ ተለቅልቀሽ ናርጅና ቅቤ አንጠልጥለሽ ቅቤ ተለቅልቀሽ ከተነከርሽባት ውሃ አባትሽ መለስ ዜናዊ ጨርሶናል። ስለዚህ ከቁስላችን ጋር እንጨት ለቀሽብናል ብሏታል የኦሮሞ ተወላጆች። እኔ አይደለም ያልኩት፣ የኦሮሞ ተወላጆች ናቸው። ልብሳችንን አውልቂ እኛን አትወክይንም ብለው አባረዋታል ማለት ነው። እሷ ግን ስትደሰኩር oh my God ኦሮሞ ጠርተውኛል ምናምን ስትል ስትቀባጥር ነበር። ይሄ ማስመሰልሽ እኮ መጋጋጥ ነው፣ መጋጋጥ ነው። ምንድን የሚባል ተረት ነበረ መሰላችሁ? ስራ ያጣ መነኩሴ ቆቡን ቀዶ ይሰፋል። አንቺ አሁን ለማስመሰል የምታደርጊው ጥረት አይሳካልሽም። አንዳንድ ኦሮሞዎች ደግሞ እኛ ወደናታን፣ ምክንያቱም ጋላ ነበር ስማችን፣ ቢያንስ ቢያንስ መለስ ዜናዊ ኦሮሞ ኦሮሞ ብሎ ስም ሰጥቶናል። እንኳን ደስ አላችሁ። ከጋላነት ወደ ኦሮሞነት ስለተቀየራችሁ እንኳን ደስ አላችሁ። እራሳችሁ comment ላይ እየተልከሰከሳችሁ ልክስክሶች ናችሁ እንደዚህ ያላችሁ። ቢያንስ ቢያንስ ከጋላነት ወደ ኦሮሞነት መለስ ዜናዊ ስማችንን አድሶልናል ብላችኋል። ሳውለላ አማራ ደግሞ ከራቆትነት ልብስ አልብሷችኋል። ከገንፎ እንጀራ እንድትበሉ አድርጓችኋል፣ አሰልጥኗችኋል፣ አስተምሯችኋል። ነገር ግን still now እናንተ ብትለብሱም ምን ብትሉም ከኦሮሞነታችሁ አትዘሉም ማለት ነው። ምንም ስልጣኔ የላችሁም። ስለዚህ አሁን ደግሞ በላይ በቀለ ወያ በቃ ጭንብሉን አላቆ ራፕ እየተጫወተ ይገኛል።
የአማራ ህዝብ አክብሮ ተፍቶሃል። በቃ ተፍቀሃን ተፍቀሃን፣ ምንም ማድረግ አይቻልም። በቃ አማራ ነፃነቴን አትቀሙኝ ስላለ ትምክህተኛ፣ ራስ ወዳድ፣ ህልውናውን ስለተቀማ በእናንተ አስተያየት አማራ በቃ እኔ ብቻ ሀገሪቱን ልግዛት የሚል ብሔረሰብ እመጣልሃለሁ። እነ ዳንኤል ክብረት ቁጥር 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 አስቀምጡልኝ በ comment ስር። ዳንኤል ክብረት እመጣልሃለሁ። ዳንኤል ክብረት አስሬ ነው የምገርፍ። እኔ ማንምን አልፈራም። አማራ ነኝ። ምክንያቱም እኔ አማራ ነኝ፣ አማራ ነኝ። ኢትዮጵያዊ ነን ስንል እናንተ አማራ ናችሁ እያላችሁ እስከገደላችሁን ድረስ እኔ ደግሞ አማራ ነኝ። የዚህ ትውልድ አማራ ነኝ። አዎ ብሔርተኛ ነሽ? አዎ ብሔርተኛ ነኝ። ዘረኛ ነሽ? አዎ እንጉዳይ አይደለሁም፣ ከመሬት አልበቀልኩም። አማራ ነኝ። ስለዚህ አሁን እነ ዳንኤል ክብረት ትምክህተኛ ወይም ደግሞ ለአማራ ሕዝብ ነው ሰበዝ የምታስተምረው፣ ስብጥር የምታስተምረው፣ እሱን ራሱን ችዬ ነው የምመጣላችሁ። ነገር ግን ዛሬ ስለ እሬቻ በዓል ስለመጣሁኝ የእሬቻን በዓል አስመልክቶ ትግሬን የማይወክሉ የትግሬ ዲቃሎችና ኦሮሞን የማይወክሉ ንጹህ ኦሮሞን፣ በነገራችን ላይ ሁሉም ኦሮሞ ሲፋቅ ኦነግ ነው። በቃ የማይካዳቅ ተማሩ አልተማሩ ሰለጠኑ አልሰለጠኑ እንደዛ ናቸው። ኦሮሞ ሲፋቅ ሁሉም ኦነግ ነው፣ ኦነግ ነው። 100% ምነግራችሁ በቃ ይሁን reality ውን። ስለዚህ ወይዘሮ ሎዛ አሁን ቅቤ ተለቅልቃ ናርጃ አንጠልጥላ የኦሮሞን አልባሳትን ለብሳ እሬቻ ልታከብር ስትሄድ ተዋርዳለች። ምን ሆና? ቀሚሳችንን አውልቂ፣ እኛን አትወክይም፣ አታስመስይ፣ የአንቺ አባት ነው የኦሮሞ ልጆች ከብልታቸው እንትን ያንጠለጠለው፣ ምንድን ነው ስሙ፣ ኳዳ ያንጠለጠለብን፣ በሬቻ በዓል የጨረሰን ደብረ ዘይት፣ ደብረ ዘይት፣ ደብረ ዘይት፣ ደብረ ዘይት። ስለዚህ ወይዘሮ ሎዛ ተዋርዳለች። የትግራይ ህዝብም እንደዚሁም አዋርደሽናን፣ ማህበራችንን አስቀይመሻን፣ ሰውን ለመምሰል ስትጣጣሪ ተጋግጠሻን፣ በጣም ታሳፍሪያለሽ ብለው ወርደውባታል። እነማን? የትግሬ ተወላጆች። ምክንያቱም ለመወደድ ስታስመስል የአማራን ለማብሸቅ የትግሬ ዲቃሎችና የኦሮሞ ዲቃሎች ማለት ነው። ንጹህ የትግራይን ህዝብ አይወክልም። ዛሬም ነገር የትግራይ ጥላቻ የለብኝም እኔ፣ I love you ንጹህ ትግራይ። እንደዚሁም ኦሮሞ ንጹህ ኦሮሞ ሊኖር ይችላል፣ አላቅም። ስለ ኦሮሞ ንጹህ አላቅም። ትግሬ ግን ቢያንስ ቢያንስ ጎረቤቶቻችን ናቸው። ከማንም ትግሬ ያቀርበናል። ያ ስል ደግሞ ንጹህ ትግሬ ነው የምላችሁ ማለት ነው። Okay። ስለዚህ ሎዛ ተዋርዳለች፣ ሎዛ ተዋርዳለች። ቀሚሳችንን አውልቂ ተብላለች። አሳፍረሽናን። ጭራሽ ጭራሽ ደግሞ ከቁስላችን ላይ ጨው ነስንሰሽብናል አሏት የኦሮሞ ንጹህ የኦሮሞ ተወላጆች ማለት ነው። የእውነት ወደሽን አይደለም፣ እንዳልወደድሽን እናውቃለን። የእውነት አፍቅረሽን አይደለም። የእውነት ideologist ነው የሚባለው በእንግሊዝኛ። የገጠር ሰው መሆን ideologist የኛ ሆኖ አይደለም። በእኛ ሳንባ የእውነት ስለተነፈሽ እንተፍስ ስላልሽ አፍቅረሽን አይደለም ብለዋታል። ማን? ኦሮሞዎቹ። እኔ አይደለሁም ያልኩት። ከቻልኩኝ እዚህ አስገባላችኋለሁ። ግን የእሷን ልቅቃሚ ቪዲዮ እዚህ ማስገባት አይጠበቅብኝም። ምክንያቱም እኔ አማራ ነኝ። እኛ አማራዎች የሚሳደብ ማህበረሰብ አላሳደገንም። የሰውን መብት አንነካም። እኛ ዛሬም ነገም አትግደሉን ነው ያልነው። አትግደሉን ነው ያልነው። አትግደሉን ነው ያልነው። ስለዚህ ከእንደዚህ አይነት መዋረድ እግዚአብሔር ይጠብቃችሁ። ከማስመሰል ሰዎች እንዲወዱ ብላችሁ ከመጋጋጥ እግዚአብሔር ይጠብቃችሁ። ሎዛ በቃ ምንም ማድረግ አይቻልም። ተጋግጣለች፣ አፍራለች። ቀሚሷን በአደባባይ አስወልቀዋታል። የኦሮሞ ልጆች እኛን አትወኪም ብለዋታል። ወይኔ በጣም ነው የሚያሳዝነው የሚያሳፍረው። እሷ ግን በተመላቀቀ አማርኛ ወይኔ በጣም ደስ ብሎኛል የኢሬቻ በዓልን ይላል። እዛ መለስ ዜናዊ ደብረ ዘይት ይመስክር። ደብረ ዘይት እንደዚህ ስላችሁ እንትን ለማጫጫር አይደለም። ገባችኋል? እውነታውን መሬት ላይ ያለውን ሀቅ ነው። መሬት ላይ ያለውን ሀቅ አለማስመሰል፣ አለማስመሰል። አንፋታም። እኔና እናንተ reality ውን አይደለም የምትፈልጉት፣ እየመረራችሁትም ትውጡታላችሁ። አማራ እንኳን እናንተ ምንም ነገር የማታውቁ እንትኖች መሀይሞች አይደለምና አማራ ማለት አገር መስራች ነው። አማራ ማለት እንቁ ማለት ነው። አማራ ማለት የስልጣኔ ባለቤት ነው። ገባችሁ አይደለ? አንብቡ ከፈለጋችሁ። አማራ ባለቅኔ ነው። አማራ ባለቅኔ ነው። ፊደልን የቀረጸ ነው። አማራ ማለት ምን ብዬ ላስረዳችሁ? ምን ብዬ ላስረዳችሁ?
ወይም አንብቡ ታሪክን፣ የተቀየጠ ታሪክን ሳይሆን original ታሪክን አንብቡ። አማራ ምን እንደሆነ ማለት ነው። አማራ አቃፊ ነው፣ ማንምን አይጠላም፣ ግን ተገፍቶ ነው። ስለዚህ ተገፍቶ ነፍጥ ስላነሳ፣ ተገፍቶ ነፃነት የለምን ብሎ እንትን ስላለ ሌላ ሌላ ስም የምትሰጡት ሰዎች ጠብቁኝ፣ ችግር የለውም። ይህንን ለመናገር ግዴታ ፖለቲካ ማጥናት አይጠበቅብኝም፣ መማር አይጠበቅብኝም። መሬት ላይ ያለውን ሀቅ ብቻ እንወያያለን፣ እውነት እውነት እንነጋገራለን፣ ነጭ ነጯን እንነጋገራለን ማለት ነው። ስለዚህ ዛሬ የመጣሁትኝ እሬቻ በዓልን አስመልክቼ ነው ማለት ነው። ለንጹህ ኦሮሞ ሰዎች እንኳን ለእሬቻ በዓል በሰላም አደረሳችሁ፣ እንኳን አደረሳችሁ። ባህላችሁ ነው። የሰው መብትኛ አንጋፋም። ነገር ግን የእሬቻን በዓል አስታካችሁ የአማራን እንትን እናስቀናለን ወይም ደግሞ የአማራ ልጆች እንትን እንላለን ብላችሁ አስባችሁ ከሆነ ተናዳችሁ በቃ እንትን ብላችኋል። ማርያምን አልተሳካላችሁም። የአማራ ሕዝብ ስራ ላይ ነው፣ ስራ ላይ ነው። Okay፣ ስራ ላይ ነው። አመሰግናለሁ። አብሬያችሁ የነበርኩት ዘብና ነኝ። አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ መሆን ትችላላችሁ። በሌላ ቪዲዮ እንገናኛለን። Comment ላይ ጻፉልኝ ስለ ዳንኤል ክብረት፣ ስለ በቀለ ወያ አዲስ አዲስ መረጃ እኔ ጋር ደርሶኛል። በተለያዩ መረጃዎች እኔ ጋር አሉ። ስለ ጆሃር መሐመድ፣ ስለ ቤተልሔም ታፈሰ እጅግ በጣም በርካታ መረጃዎች እኔ ጋር አሉ፣ ይዤላችሁ እመጣለሁኝ። እንደዚሁም ስለ ተወዳጇ ጂጂ እጅጋየሁ ሽባባው ይዤላችሁ እመጣለሁኝ። ብቻ እናንተ like እና subscribe አድርጉ። እኔ ሀገሬን የምወድ ውብ ኢትዮጵያዊ ነኝ። ሲቀጥል አማራ ነኝ። አማራ ከሌለ ኢትዮጵያ ልትኖር አትችልም። አንዱን ያገለለ ብሔር ኢትዮጵያ ሊኖር አይችልም ብዬ የማምን ሴት ነኝ። ማንኛውም ሰው እንዲጎዳ እንዲገፋ አልፈልግም። ምክንያቱም ያ የተጎዳ ሰው ግዴታ በሱ ጫማ መጫመት የለብኝም። ሰው ስለሆንኩኝ ብሶቱ ብሶቴ፣ ችግሩ ችግሬ፣ ቁስሉ ቁስሌ ነው ብዬ አምናለሁ። ድል ለተገፋው ለአማራ ሕዝብ። Like፣ subscribe ስለምታደርጉ አመሰግናለሁ። Bye bye።